هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وأصحابه أجمعين. أما بعد، إخواني في الله، روى الشيخان من حديث في صحيحيهما من حديث ابن مسعود رضي الله تعالى عنهما. ቡኻሪና ሙስሊም በዘገቡት ሐዲስ ላይ ታላቁ ሰሓቢ የነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ባልደረባ እብን መስዑድ ረዲየላሁ ተዓላ አንሁማ ምን ይላሉ? ሐደሰና ረሱሉላህ ሰለላሁ ዐለይሂ ወሰለም አሳዲቁል መስዱቅ إن أحدكم يجمع خلقه في بطن أمه 40 يوما ثم يكون مثل ذلك، ثم يكون مضغة مثل ذلك، ثم يكون علقة مثل ذلك، ثم يرسل إليه الملك. ምን ይላሉ? እውነት ተናጋሪውና ለሰዎች እውነት አድራሽ የሆኑት መልእክተኛና እንደዚሁም ደግሞ የሰው ልጆችም እውነት ብለዋል ብለው ያሏቸው፣ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ እውነተኛ ናቸው ያላቸው የአላህ መልእክተኛ ተናገሩ ይላል። ከእናንተ አንደኛችሁ ፍጥረቱ እናቱ ሆድ ላይ 40 ቀን ይቆያል አሉ። ምን መስሎ? እንደ ንፍጥ አይነት ያለ ፍጥረት ሆኖ 40 ቀን ያህል ይቆያል አሉ። ከዛ በኋላ ثم يكون مثل ذلك مضغة፣ ከዛ በኋላ የረጋ ደም ይመስል ወይም ደግሞ እንደ ረጋ ደም ያህል ሆኖ ሌላኛው 40 ቀን ይቆያል። ያኔ 80 ቀን ማለት ነው። ثم يكون علقة مثل ذلك፣ ከዛ በኋላ علقة بمعنى ሚታ ያኒ የረጋ ደም ያህል፣ ከዛ በኋላ مضغة مثل ذلك፣ ከዛ ሶስተኛው 40 ላይ በ120ኛው ቀን ላይ ልክ እንደሚታኘክ አይነት ስጋ ይሆንና እናቱ ሆድ ላይ ይቆያል አሉ። ከዛ በኋላ قال النبي صلى الله عليه وسلم ثم يرسل إليه الملك፣ ወደሱ መላኢካ ይላክና فينفخ فيه الروح فيؤمر بأربع كلمات፣ እሱ ላይ ሩህ ህይወትን እንዲዘራበት አላህ ስብሓነሁ ወተዓላ መላኢካን ይልካል አሉ። ከዛ በኋላ ህይወትን ይዘራበታል። فينفخ فيه الروح فيؤمر بأربع كلمات፣ አራት ቃላቶችን እንዲፈጽም ወይም ደግሞ እንዲጽፍለት ይደረጋል። بكتب رزقه وأجله፣ በህይወት እስካለ ድረስ ምድር ላይ እስከቆየ ድረስ የሚበላውን ምግብ አላህ ስብሓነሁ ወተዓላ መላኢካው እንዲጽፍ ያዘዋል አሉ። ወአጀሊሂ ምን ያህል ጊዜ እንደሚቆይ፣ ወሸቅዩን አው ሰዒድ፣ ይህ ሰው ደግሞ እድለኛ ነው ወይስ እድለብስ ነው፣ የጀነት ሰው ነው ወይስ የጀሃነም ሰው ነው የሚለውን ሁላ እነዚህን አራት ነገሮችን እንዲጽፍ አላህ ስብሓነሁ ወተዓላ ይህንን መልእክተኛ ያዘዋል አሉ። ይህ በማዕና መላኢካውን ማለት ነው። ከዛ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈወለዚ ነፍሲ ቢየዲህ ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊል ጀና ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየዕመሉ ቢዐመሊ አህሊ ናሪ ፈየድኹለሃ። ፈወለዚ ነፍሲ ቢየዲህ ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ናር ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየዕመሉ ቢዐመሊ አህሊል ጀነቲ ፈየድኹለሃ። ነፍሴ በሱ ስም በሱ እጅ በሆነችው ጌታ እምላለሁኝ አሉ የአላህ መልእክተኛ። ከእናንተ አንደኛችሁ የጀነት ሰዎችን ስራ ሲሰራ ይቆይና በሱና በጀነት መካከል ቢማዕና ሊሞት ሲቃረብ አንድ ስንዝር ያህል ሲቀር ከዛ በኋላ ፈየዕመሉ ቢዐመሊ አህል ናር የጀሃነም ሰዎችን ስራ ይሰራና ከዛ በኋላ ሞቶ ጀሃነም ይገባል አሉ። ነፍሴ በአላህ ስብሓነሁ ወተዓላ ስም በሆነችው በጌታዬ ስም እምላለሁኝ ከእናንተ አንደኛችሁ የጀሃነም ሰዎች የሚሰሩትን ስራ አንድ ሲሰራ ይቆይና ከዛ በኋላ ሊሞት አንድ ስንዝር ያህል ሲቀረው ቢማዕና የተፈለገው ትንሽ ጊዜ ሲቀረው ፈየዕመሉ ቢዐመሊ አህሊል ጀና የጀነት ሰዎች የሚሰሩትን ስራ ይገባን ይሰራና ፈየድኹለሃ ጀነትን ይገባል አሉ። ሰሓባዎች ይህንን ሐዲስ በሰሙ ሰዓት ደነገጡ።
እንዴት ብለን የጀነት ስራን ጀነት የሚያስገባውን ስራ እየሰራን ቆይተን መጨረሻ ላይ የጀሃነም ሰዎችን ስራ ሰርተን ጀሃነም እንገባው? ጉዳዩ ይሄ ከሆነማ አሉ። ቃሉ ያ ረሱላላህ አነተኪሉ ዐላ ኪታቢና፣ ጉዳዩ ይሄ ከሆነማ አላህ ስብሓነሁ ወተዓላ እኛ ላይ የጻፈው ኪታባችን ላይ መጨረሻ ላይ የሚሆነው ኪታባችን ላይ ተደግፈን ያንን ተመክተን እንቀመጥ ወይ ብለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ምን አሏቸው? ቃለ ላ ፈዕመሉ ፈኩሉም ሙየሰሩን ሊማ ኹሊቀ ለህ፣ ስሩ አሉ፣ ጥረት አድርጉ፣ ሁሉም ለተገራለት ነገር ነው የተፈጠረው። ሁሉም ለተገራለት ነገር ነው የተፈጠረውና መልካም ስራን ስሩ። ወኢን ካነ ሚን አህሊል ጀነህ فسييسره الله إلى أهل الجنة لعمل أهل الجنة ومن كان من أهل النار فسييسره الله لعمل أهل النار። የጀነት ሰዎችን የጀነት ስራን እንዲሰሩ አላህ ስብሓነሁ ወተዓላ ያገራላቸዋል። የጀሃነም ሰዎችን ደግሞ እንደዚሁ የጀሃነም ስራን እንዲሰሩ አላህ ስብሓነሁ ወተዓላ ያገራላቸዋል ብለዋል። وفي حديث سهل بن سعد الساعدي፣ ቡኻሪ ባወሩት ሐዲስ ላይ عن سهل بن سعد الساعدي፣ ታላቁ ሰሃቢ ሰዕድ እብን ሰዕድን الساعدي ባወሩት ሐዲስ ላይ رضي الله تعالى عنهما عنه عن أبيه ምን አሉ? قال النبي صلى الله عليه وآله وسلم وإن أحدكم ليعمل بعمل أهل الجنة فيما يظهر للناس وإن أحدكم ليعمل بعمل أهل النار فيما يظهر للناس። ያ ሰው የመጀመሪያው ሐዲስ ላይ የተጠቀሰው ሰው የጀነት ሰዎች የሚሰሩትን ስራ ሲሰራ ቆይቶ መጨረሻ ላይ የጀሃነም ሰዎችን ስራ ሰርቶ ጀሃነም የገባበት ምክንያት፣ እንደዚሁም ደግሞ በተቃራኒው የጀሃነም ሰዎች ሲሰሩት የነበረውን ስራ ሲሰራ ቆይቶ የጀነት ሰዎች የሚሰሩትን ስራ ሰርቶ መጨረሻ ህይወቱ ላይ ያንን ስራ ሰርቶ አላህ Subhanahu Wa Ta'ala ተውበትን አድርጎለት ጀነት የገባው ሰውዬ እነዚህን ሁኔታዎችን ሲገልጹ في حديث سهل بن سعد الساعدي ሁለተኛው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያም የሚሆነው ለሰዎች እይታ፣ በሰዎች እይታ ያ ሰውዬ የጀነት ሰዎች ሲሰሩት የነበረውን ስራ ሲሰራ ሰዎች ሲያዩት ይሄ የጀነት የሚያስገባ ስራ ነው። ነገር ግን ውስጡ ንፋቅ ይኖረውና ወይም ደግሞ ትክክለኛ የሆነ አማኝ አይሆንም። ሰዎችን ላይ በላይ እየሰራ የጀነት የሚያስገቡ ስራዎችን እየሰራ ለሰዎች እያመሳሰለ ይቆያል። ከዛ በኋላ አላህ Subhanahu Wa Ta'ala ወደ ጻፈለት ወደ ኪታቡ ይሄዳል ማለት ነው። የጀሃነም ሰዎች የጀሃነም የሚያስገባን ስራ ሰርቶ ይገለበጣል መጨረሻ ህይወት ላይ። መጀመሪያ ላይ ደግሞ የጀሃነም ሰዎች የሚሰሩትን ስራ ሲሰራ የነበረው ሰውዬ መጨረሻ ላይ አላህ ተውበት ያደርግለትና ያ ስራ ወንጀል እንደሆነ ያምንበታል። ነገር ግን ነፍስያ፣ ሸይጣን፣ መጥፎ ጓደኞች ጋር እየተቀማመጠ ያለው ቦታ ደግሞ አካባቢው ወሳኝነት አለው። በዛ አማካይነት መጥፎ ስራን ሲሰራ ይቆይና ከዕለታት በአንድ ቀን አላህ Subhanahu Wa Ta'ala ተውበት አድርጎለት የጀነት ሰዎች የሚሰሩትን ስራ ይሰራና ወደዛ ይገለባበጣል አሉ። ስለዚህ ኢኽዋን ፊላህ ኻቲማችን እንዴት እንደሆነች የምናውቃት ነገር የለም። ያስፈራል። የሰው ልጆች ኻቲማው ምን እንደሆነ በምን እንደሚደመደመለትና እንደሚዘጋ መጨረሻችን እንዴት እንደሆነ ስለማናቅ አላህ Subhanahu Wa Ta'ala ኻቲማችን እንዲያሳምርልን ዱዓ ልናደርግና አላህ Subhanahu Wa Ta'ala ልንለምነው ግድ ይለናል። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ላይ قال أنس بن مالك رضي الله تعالى كان رجل نصراني فأسلم። ነስራኒ ክርስቲያን የነበረ ሰው ነበረ። እስልምናን ተቀበለ። ከዛ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተጠጋ። ከዛ ምን ነበር ስራው? ጽሁፍን ይችል ስለነበረ ከነቢያችን ሰለላሁ ዐለይሂ ወሰለም ላይ ወህይ ሲወርድ ወህይን ጸሐፊ ነበረ። ከነቢያችን ሰለላሁ ዐለይሂ ወሰለም ላይ የሚወርደውን ወህይ ጸሐፊ ነበረ። ከዛ የተወሰነ ጊዜ እንደቆየ قال النبي قال أنس بن مالك رضي الله تعالى عنه قال ارتد الرجل فتنصر فقال فلحق بالنصارى። ያ ሰውዬ ሙርተድ ሆነ፣ ከእስልምናው ተመልሶ ወደ ክርስቲያኖች ሄደና ሩቅ ያሉ ክርስቲያኖች ጋር ሄዶ እነሱ ጋር ተጠግቶ ቆየ አለ። قال فما إن لبث ብዙም ሳይቆይ ሞት መጣውና ሞት አለ። ከዛ በኋላ ነሳራዎች ምን አደረጉ? መቅበራቸው ላይ መቃብር ቦታ ላይ ሄደው ቆፍረው ቀበሩት። قال فلفظته الأرض ከዛ በኋላ በንጋታው መሬት ተፋችው አለ። ከዛ በኋላ ነሳራዎች ክርስቲያኖች ተሰብስበው ምን አሉ ኩፋሮች?
هذا محمد وأصحابه፣ ይህንን ያደረጉት ሙሐመድና የእሱ ባልደረቦች ናቸው። إذ تركهم وجاء إلينا፣ ትቷቸው እነሱን ወደኛ ሲመጣ እነሱ ናቸው ይህንን ያደረጉት፣ ይህ እነሱ ስራ ነው በሚል ምን አለው? መጀመሪያ ከቀበሩት አስምጠው ቆፈሩና ቀበሩት። አሁን ችለው አያወጡትም ብለው ማለት ነው። ከዛ በኋላ ቆፍረው ቀብረው ሲሄዱ قال فلفظته الأرض፣ ከእንደገና ምድር አውጥታ ወረወረችው። ከዛ በኋላ ምን አሉ? ከእንደገና هذا محمد وأصحابه عليه الصلاة والسلام ورضي الله عن أصحابه፣ እሱ ሙሐመድና የእሱ ባልደረቦች ናቸው ይህንን የሚያደርጉት ብለው በሶስተኛ ዙር ከዛ የበለጠ ሌላ ቦታ ወስደው ከዛ የበለጠ አስምጠው ቆፍረው ከዛ በኋላ ቀበሩት። ከዛ በኋላ ከእንደገና መሬት ምን አደረገችው? አውጥታ ወረወረችው። ውስጧ ልትቀበለው ፈቃደኛ አልነበረችም ማለት ነው። ከዛ በኋላ ከሰዎች ከነቢያችንና ከባልደረቦቻቸው እንዳልሆነ ይህ ነገር ኻቲማው ሰይእ እንደነበረ እስልምና ውስጥ ገብቶ ከዛ በኋላ ሙርተድ ሲሆን አላህ ስብሓነሁ ወተዓላ ቅጣቱን ሐታ ጀናዛውን መሬት ሁላ እንዳትቀበለው አደረገና ምድር ላይ ሰዎች እንዲያዩት ለእነሱም ደርስ እንዲሆን እንዲሁም ደግሞ ነፍስያቸው በዚህ የምታዛቸው የሆኑ ሰዎች ያኔ ምን ለነሱ ደርስና ትምህርት እንዲሆን አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ቀጣው ማለት ነው። ተመልከቱ ኻቲማው ምን አይነት ኻቲማ እንደነበረ። وهكذا جاء في الصحيحين من حديث أبي سعيد الخدري رضي الله تعالى عنه። ታላቆቹ ዘጋቢዎች ቡኻሪና ሙስሊም በዘገቡት ሐዲስ ላይ ታላቁ ሰሓቢ አቡ ሰዒድ ምን ይላሉ? قال النبي صلى الله عليه وسلم: كان في من كان قبلكم رجل قتل 99 نفسا። ከእናንተ በስተፊት በነበሩ ከበኒ እስራኤሎች የሆነ ሰው ነበር አሉ የአላህ መልእክተኛ። 99 ሰዎችን ገሎ ከዛ በኋላ ተውበት ማድረግን ፈለገና قال فسأل عن أعلم أهل الأرض፣ ምድር ላይ አለ የተባለ ዓሊም አመላክቱኝ ብሎ ሰዎችን ጠየቃቸው። قال فدل على راهب። የዛኔ የጠየቃቸው ሰዎች እውቀት ያልነበራቸው ስለነበሩ አንድ አላህ ስብሓነሁ ወተዓላን በጅህልና አላህ ስብሓነሁ ወተዓላን ይገዛ የነበረ ዓብድ ወደ ነበረ ሰውዬ ወደዛ አመላከቱት። ያ ሰው ዓሊም መስሏቸው ማለት ነው። ከዛ በኋላ ሄደና ምን አለው? قال قد قتلت 99 نفسا فهل لي من توبة፣ እኔ 99 ሰዎችን ገድያለሁኝ፣ እኔ ተውበት ባደርግ አላህ ይቀበለኛል ወይ ብሎ ባለው ሰዓት ሰውየው ጉዳዩን አተለቀውና አንድ ሰው አይደለ ወላ 10 ወላ 20 ወላ 30 ወላ 40፣ 99 ሰው ገለህ፣ ይሄማ እንዴት ብሎ ተውበት ሊኖርህ ይችላል? قال فأنى لك التوبة፣ እንዴት ብሎ ለአንተ አላህ ስብሓነሁ ወተዓላ ተውበት ያደርግልሃል? ለአንተ ተውበት የለህም ብሎ ተስፋ አስቆረጠው። የዛኔ ምን አደረገው? قال فقال النبي صلى الله عليه وسلم فقتله فكمل به 100፣ እሱንም ገደለውና 100 ሞላ አሉ። قال ከዛ በኋላ ራሱ ተስፋ አልቆረጠም። አላህ ስብሓነሁ ወተዓላ ኸይርን ሽቶለት ስለነበር ይህ ሰው ምን አደረገ? قال فسأل عن أعلم أهل الأرض فدل على عالم። ከዛ በኋላ ሌላ ዓሊም የሆነ ሰው አመላክቱኝ ብሎ በጠየቀ ሰዓት ወደ አንድ ዓሊም አመላከቱና ሄዶ ጠየቀው። እኔ أنا قد قتلت 100 نفس فهل لي من توبة፣ 100 ሰዎችን ገድያለሁኝ፣ 100 ነፍስ አጥፍቻለሁኝ፣ ተውበት አለኝ ወይ ብሎ ባለው ሰዓት ያ ዓሊም ምን አለ? قال نعم فمن يحول بينك وبين التوبة فاذهب إلى أرض كذا وكذا فاعبد الله هنا فإن بها أناسا يعبدون الله فاعبد الله معهم። በአንተና በተውበት መካከል ማን ነው ግርዶን የሚፈጥር? ለአንተ ተውበት አለ፣ ተውበት አድርገህ ወደ አላህ ስብሓነሁ ወተዓላ ተመለስ። ነገር ግን አንተ ያለህበት መሬት ላይ እዚህ ላይ ለአንተ አትሆንህም፣ እንዳትቀመጥ። اذهب إلى أرض كذا وكذا፣ እንዲህ አይነት ቦታ ላይ ሰዎች አሉ፣ ሂድና እዛ ሄደ አላህ ስብሓነሁ ወተዓላን ተገዛ፣ እነሱም አላህን ተገዢዎች ናቸው ብሎ አለው። ከዛ በኋላ ምን አደረገ? قال ولا ترجع إلى أرضك فإنها أرض سوء፣ ወደ ምድርህ ወደ ነበርክበት ቦታ እንዳትመለስ በህይወት እስካለህ ድረስ ያቺ ቦታ መጥፎ ሰው ናት። ከዚህ ሐዲስ ላይ የምንረዳው አንዳንድ አካባቢዎች ጥሩ ላይሆኑ ይችላሉ ለሙስሊሞች። የዛኔ ያንን ቦታ ሽጠው ነገሮቻቸውን አመቻችተው ሙስሊሞች ወዳሉበት መሄድ እንዳለባቸው። ሌላው ደግሞ በጅህልና አንድ ሰው ፈትዋ ሲሰጥ ሐታ ምናልባት ህይወቱን ሁላ ሊያጠፋ እንደሚችል የአላህ ስብሓነሁ ወተዓላ ወአለይኩም ሰላም የአላህ ስብሓነሁ ወተዓላ ዲን ሁላ በአላህ ስብሓነሁ ወተዓላ ዲን ሁላ ሊጫወት እንደሚችል ዒልም አስፈላጊነት እንዳለውና ይህ ሰው ያንንም ሰው በህይወት እያለ ተውበት አድርጎ ወደ አላህ እንዲመለስ ተውበት አድርግ ብሎ ታደገው። ከዛ በኋላ ወደ መልካም አገርም እንደዚሁ መራው ማለት ነው። ከዛ በኋላ ይህ ሰው ምን አደረገ? ወደ ታዘዛት አገር መሄድ ጀመረ። ከዛ በኋላ ቃለ ፈአታሁ ልመውት፣ ሞት መጣውና ግማሽ መንገድ ላይ ያለ ሞት መጣውና እዛች አገር ሳይደርስ ከሀገሩም ጨርሶ ሳይወጣ የተባለበት ቦታ ላይ ሳይደርስ በፊት ሞት መጣና ሞታ ይላሉ። አቡ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ቃለ ፈእኽተሰመት ፊህ መላኢከቱ ረሕማ ወመላኢከቱ ልዐዛብ፣ የእሱን ጀናዛውን ይዘው ሁለት አይነት መላኢካዎች ክርክር ጀመሩ ይላል። ከፊ አንድ መላኢከተ ረሕማ የእዝነት መላኢካና የቅጣት መላኢካ መጥተው ምን ማድረግ ጀመሩ? መጨቃጨቅ ጀመሩ። ይህ ሰው 100 ሰው ገሏል፣ የጀሃነም ሰው ነው የሚሉ መላኢካዎችና ይህ ሰው ተውበት አድርጎ መጥቷል፣ የጀነት ነው ብለው ተከራካሪዎች ሆኑ ተከራከሩ። የዛኔ አላህ ስብሓነሁ ወተዓላ በሰው ልጆች መልክ አመሳስሎ የሆነ ሌላ መላኢካ እንደ ዳኛ ሆኖ የሚፈራጅ የሆነን መላኢካ ላከላቸው። ቃለ ፈአታሁም ረጁሉን ፈአታሁም መለኩን ቢሱረቲ ኢንሳን ይላሉ። አነስ ብን ማሊክ ረዲየላሁ ተዓላ አንሁ ከአላህ መልእክተኛ ይዘው የሆነ ሰው መጣቸው፣ በሰዎች መልክ እንደ ሰዎች ገጽታ ያለው መላኢካ መጣ። ምን ሲሆን እሱ መላኢካ ነው። ቃለ ፈጀዐሉሁ በይነሁም ሐከማ፣ በመካከላቸው ፈራጅ አድርገው እንዲፈርዳቸው አደረጉ። ከዛ በኋላ ምን አላቸው? ሁለቱን መላኢካዎች አንተም ከዚህ እዛ ያለውን የመጣበትን መሬት ለካ፣ አንተም ከዚህ ወደዛ የቀረውን መሬት ለካ ብሎ ሁለቱም እንዲለኩ አዘዛቸው። ከዛ በኋላ ምን ሆኖ አገኙት? ያ ሰውዬ መሀል ላይ ነው ያለ፣ ያኔ ሐዲስ ላይ እንደተጠቀሰው መሀል ላይ ነው የወደቀው የሞተው ብለናችሁ ነበረ። ከዛ በኋላ በደረቱ ወደ ፈለጋት አገር ትንሽ በደረቱ ጠጋ ያለ ነበረ፣ በትንሹ ማለት ነው። አላህ ስብሓነሁ የዛኔ ምን አሉ የአላህ መልእክተኛ? ቃለ ፈአኸዘትሁ መላኢከቱ ረሕማ፣ በትንሽ በደረቱ ወደዛ ወደ ፈለጋት አገር መለስ ብሎ ያኔ ዘንበል ብሎ ስለነበረ ከዛ በኋላ ያቺ መላኢከተ ረሕማ ወሰደችው። ሑስነል ኻቲማ በምን እንደሚፈጸምልን አናውቅም። ወንጀለኞች ነን ሁላችንም። ወንጀላችን የበዛና ያነሰ ቢሆንም ወንጀለኞች ምንን ብለን እዛ መቼም አላህ ስብሓነሁ ወተዓላ እንደኔ ወንጀል የፈጸመ የለም። ሪባ በልቻለሁ፣ ድሮ ዝሙት ሰርቻለሁ፣ የሰዎችን ንብረት በልቻለሁኝ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ። ከአሁን በኋላ አላህ ስብሓነሁ ወተዓላ እኔን አይምረኝም ብለን ምን ልናደርግ አይገባንም። የቀረችን ህይወታችንን እንደዚሁ ደግሞ በማዕሲያ በወንጀል ልናሳልፍ አይገባንም። ወደ አላህ ስብሓነሁ ወተዓላ ተውበት አድርገን ከተመለስን ኢነላሃ ቃቢሉ ተውብ፣ አላህ ስብሓነሁ ወተዓላ ጋፊሩ ዘንብ ወቃቢሉ ተውብ፣ ወንጀልን ማሪ ተውበትን ተቀባይ የሆነ ጌታ ነው ያለውና አላህ ስብሓነሁ ወተዓላ ከመልካም ሰሪዎች መጨረሻ ህይወታቸው ደግሞ በተውበት ያኔ የመጨረሻ ህይወታቸውን በተውበት ከሚዘጉ ሰዎች አላህ ስብሓነሁ ወተዓላ ያደርገን እያልኩኝ እችኑ ነው ለማሰማት የፈለኩት። ወልሐምዱሊላሂ ረቢል ዓለሚን።